አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንደምናላችሁልኝ ውድ ተመልካቾቼ። እንግዲህ እንዳያችሁት ቪዲዮን ማለት ነው፣ ሳኡዲ አረቢያ ላይ በጣም ተፍቲሽ በዝቷል የሚባል ነገር አለ። እስኪ ሁላችሁም እውነት ነው ወይ የሚለውን ነገር እስቲ በ comment አስቀምጡ። በጣም ብዙ ሴቶች ወደ ሱቅ ምናምን ነገር እንደዚህ እቃ ሊገዙ እየሄዱ እየታሰሩ ነው የሚል መረጃ አለ። እንግዲህ ያልሰማችሁ ካላችሁ አሁን ላይ በጣም ተፍቲሽ እንዳለ በየቦታው ምናምን ነገር እየተወራ ነው የሚገኘው እና እኛም አንዳንዴ ቪዲዮዎችን ስናይ እውነት መሆኑን ነው የሚያሳየው። እንግዲህ እንዳያችሁት እነዚህ ልጆች የተያዙት ሱቅ ሊገዙ ሂደው እንዳለ ነው። ደግሞ የሚያስይዙት የሀበሻዎች ምናምን ያስይዛሉ የሚባል መረጃ አለ። ይሄ ነገር እውነት ስሰማ በጣም ደንግጫለሁኝ። እውነት ነው እንዴ? እና በጣም የሚገርም ነገር ነው። ብቻ ራሳችሁን እንድትጠብቁ ነው። በ group ሆኖ አለመሄድ፣ ወሬ አለማብዛት፣ ስራ ላይ ካላችሁ ደግሞ ስራ ላይ መስራት፣ ያው እስከሚያልፍ ድረስ ማለት ነው። እስከሚያልፍ ድረስ በጣም መጠንቀቅ አለባችሁ ሁላችሁም። እና እንደዚህ በተለይ ኢጃዛ ምናምን ቤት ሆናችሁ ወደ ሱቅ ምናምን ነገር መንገድ ላይ ስትሄዱ ከገባችሁ በኋላ እቃችሁን ልገዙ ከሄዳችሁ የሆነ ነገር ገዝታችሁ መመለስ ነው፣ ቶሎ ባስቸኳይ ማለት ነው። እዛ ሄደሽ ዝም ብለሽ አንዱን አንዱን ስታወሪ ያው ይመጣና ጋማ ይልሽና ወደ ኢትዮጵያ አሳፍሮ ይልክሻል ማለት ነው። ስለዚህ የሆነ ነገር ይሄ ነገር እስከሚያልፍ ድረስ በጣም የእግር እንቅስቃሴ ምናምን የምታበዙ ቀነስ ብታደርጓት አሪፍ ነው ብዬ እንደራሴ ማለት ነው። እና በጣም ብዙ ቪዲዮዎች ተለቀዋል እየተያዙ ምናምን። ደግሞ እንደዚህ ኒቃቢስት ሆና ኒቃቧን አውልቃ ስታሳየው ማለት ነው ለሽርጣ፣ በጣም የሚገርም ነገር፣ ማውለቅ አልነበረባትም። አሁን እንዳያችሁት መጀመሪያ ላይ ቪዲዮውን አሁን እንደዚህ ፊቷን ገለበችው። ለምን እንደሆነ አልገባኝም። ብቻ እንደዛ ማድረግ አልነበረባትም ልጅቱ። እና አሁን ላይ በሰበሰብኩት መረጃ መሰረት አለ በጣም መያዙ ምናምኑ በጣም አለ። ስለዚህ ራሳችሁን ከእንደዚህ አይነት ነገር ልትጠብቁ ይገባችኋል ማለት ነው። እንግዲህ የተያዙትም አላህ በሰላም ወደ ሀገራቸው ያምጣቸው። እዛም ያላችሁት ደግሞ አላህ ይጠብቃችሁ ማለት ነው። እና ደግሞ የሀበሻ ምቀኝነቱን እንደሰማሁት ከሆነ ቤት ካላችሁ ጠቁመው ያስይዛሉ። የኛ የሀበሻዎቹ እዛው የሚሰሩት ምናምን ቤት ያለ ሰውዬ እዚህ ቦታ አሉ ብለው እየጠቆመ የሚያስይዝ አለ የሚባለው ወሬ ሰምቼ በጣም ገርሞኝ ነው። እና እንደዚህ የሚያደርግ ሰው ካለ ይሄ የተረገመ ነው። ይሄን በራሱ ላይ የሆነበት እንደዚህ የሚያደርግ ሰውዬ ካለ እሱ ምን ገንዘብ ሊያገኝ ይችላል፣ ግን የህሊና እረፍት አይኖረውም። ያንን ሰው አስያዘና ገንዘቡም ያልቃል እኮ። በእንደዚህ አይነት የመጣ ገንዘብ ምንም ለሱም አይጠቅመውም። እና በጣም ከባድ ነው የምላችሁ ውዶቼ። እና እስከ አዲስ ከሆናችሁ subscribe፣ ነባሮች ሁላችሁም ቪዲዮዋን like like እያደረጋችሁ። ሊገዙ እየሄዱ እየታሰሩ ነው የሚል መረጃ አለ። እንግዲህ ያልሰማችሁ ካላችሁ አሁን ላይ በጣም ተፍቲሽ እንዳለ በየቦታው ምናምን ነገር እየተወራ ነው የሚገኘው እና እኛም አንዳንዴ ቪዲዮዎችን ስናይ እውነት መሆኑን ነው የሚያሳየው። እንግዲህ እንዳያችሁት እነዚህ ልጆች የተያዙት ሱቅ ሊገዙ ሂደው እንዳለ ነው። ደግሞ የሚያስይዙት የሀበሻዎች ምናምን ያስይዛሉ የሚባል መረጃ አለ። ይሄ ነገር እውነት ስሰማ በጣም ደንግጫለሁኝ። እውነት ነው እንዴ? እና በጣም የሚገርም ነገር ነው። ብቻ ራሳችሁን እንድትጠብቁ ነው። በ group ሆኖ አለመሄድ፣ ወሬ አለማብዛት፣ ስራ ላይ ካላችሁ ደግሞ ስራ ላይ መስራት፣ ያው እስከሚያልፍ ድረስ ማለት ነው። እስከሚያልፍ ድረስ በጣም መጠንቀቅ አለባችሁ ሁላችሁም። እና እንደዚህ በተለይ ኢጃዛ ምናምን ቤት ሆናችሁ ወደ ሱቅ ምናምን ነገር መንገድ ላይ ስትሄዱ ከገባችሁ በኋላ እቃችሁን ልገዙ ከሄዳችሁ የሆነ ነገር ገዝታችሁ መመለስ ነው፣ ቶሎ ባስቸኳይ ማለት ነው። እዛ ሄደሽ ዝም ብለሽ አንዱን አንዱን ስታወሪ ያው ይመጣና ጋማ ይልሽና ወደ ኢትዮጵያ አሳፍሮ ይልክሻል ማለት ነው። ስለዚህ የሆነ ነገር ይሄ ነገር እስከሚያልፍ ድረስ በጣም የእግር እንቅስቃሴ ምናምን የምታበዙ ቀነስ ብታደርጓት አሪፍ ነው ብዬ እንደራሴ ማለት ነው። እና በጣም ብዙ ቪዲዮዎች።